ወንድ በየስንት ጊዜው ነው ግንኙነት ማድረግ ያለበት? ከሁለት ግንኙነቶች መካከል ምን ያክል gap መኖር አለበት? ስንት ቀን ይቆይ? አንድ ወንድ ከሁለት ግንኙነቶች መካከል በጣም ብዙ gap ካደረገ ስንፈተ ወሲብ የሚመስሉ ነገሮች ሊያጋጥመው ይችላል። ግን ስንፈተ ወሲብ አለበት ማለት ነው? አይደለም። አንድ ወንድ ብዙ ጊዜ ከ3 እስከ 5 ቀን ግንኙነት ሳያደርግ ባይቆይ ይመረጣል። ከ5 ወይም ከ7 ቀን በኋላ ግንኙነት ሲያደርግ የቶሎ መጨረስ ነገር ሊያጋጥመው ይችላል። በተለይ ደግሞ በመጀመሪያ ዙር። ግን ብዙ ጊዜ ከአንድ ሳምንት እስከ ወራት የሚቆዩ ደግሞ የቶሎ መጨረስ ችግር definitely ያጋጥሟቸዋል ማለት ነው። ይህ የስንፈተ ወሲብ ስላለባቸው አይደለም። በብዙ አይነት ምክንያት አንድ ወንድ ከግንኙነት ሲታቀብ የሚፈጠሩ ነገሮች አሉ። አንደኛ ነርቭ በጣም excitement እና በጣም sensitive ይሆናል። ስለዚህ ሲነኩ ራሱ የዘር ፈሳሽ ሊያፈሱ ይችላሉ። ሁለተኛ ደግሞ የዘር ፈሳሽ ሳይፈስ ይጠራቀማል። የዛን ጊዜ በሆነ way መውጣት ስላለበት ቶሎ መጨረስ ሊያጋጥም ይችላል ማለት ነው። ሶስተኛ ደግሞ በብዙ አይነት psychologically ready ላይሆኑ ይችላሉ። አራተኛ ደግሞ አንድ ወንድ በግንኙነት ጊዜ የዘር ፈሳሹን የሚያፈስበትን ጊዜ የመቆጣጠር እና manage የማድረግ ብዙ አይነት capability ዎች አሉት። ይህ learned behavior፣ ጭንቅላት ግንኙነት በተደረገ ቁጥር የዘር ፈሳሹን የሚያፈስበት control የሚያደርገውን ነገር እያሰለጠነ የሚሄደው ነገር ነው። ስለዚህ አንድ ወር 2 ወር ምናምን gap ፈጥራችሁ ግንኙነት ስታደርጉ practice ስላልነበራችሁ የቶሎ መጨረስ ነገር ሊፈጠር ይችላል። ወንድ ቶሎ መጨረስ አለበት የምንለው በግንኙነት ጊዜ ከ1 ደቂቃ በታች ከጨረሰ እና ያ ነገር ደግሞ 6 ወርና ከዛ በላይ ከቆየበት፣ psychologically በጣም እያስጨነቀው ከሆነ እና ግንኙነት ላይ ችግር ከተፈጠረ መድኃኒትና hormonal የሆኑ ነገሮች check ተደርገው መስተካከል ያለበት ነገር።